ጤና ይስጥልን የትንሳኤ ሚዲያ ቤተሰቦች፣ እንዴት ከረማችሁ? ዛሬም አንድ መረጃ ይዘንላችሁ መጥተናል። ቤተልሔም ስንታየው ነኝ። አብራችሁ እንድትቆዩ ጋብዛለሁ። ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በመጥረቢያ በመምታት የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ግለሰቧ ትዕግስት አዘዘው ትባላለች። ወንጀሉን የፈጸመችው መስከረም 10 ቀን 2014 ዓመተ ምህረት በየካ ክፍለ ከተማ ወረዳ 10 ልዩ ቦታው አንቆርጫ ተብሎ በሚጠራው አካባቢ ነው። ተከሳሿ በዕለቱ ምሽቱ 3 ሰዓት ገደማ የሶስት ልጆቿን አባት የሆነውን ባለቤቷን ሟች አወቀ የርዳውን ከሌላ ሴት ጋር ግንኙነት ጀምረሃል፣ የተለያዩ ሴቶችንም በስልክ ታናግራለህ በሚል ምክንያት ሶፋ ላይ በተኛበት ጭንቅላቱን በመጥረቢያ ደጋግማ በመምታት ሕይወቱ እንዲያልፍ አድርጋለች። ትዕግስት በፈጸመችው ወንጀል በቁጥጥር ስር ውላ ምርመራ ከተጣራባትና ክስ ከተመሰረተባት በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት በሰውና በሰነድ ማስረጃ ጥፋተኛ መሆኗን በማረጋገጥ በ18 ዓመት ጽኑ እስራት እንድትቀጣ ወስኖባታል። የፖሊስ መልእክት፦ በትዳር መካከል አለመግባባቶች በሚያጋጥሙበት ወቅት በመነጋገር ለመፍታት ከመሞከርና ይህም ካልተሳካ በመንገድ ከመለያየት በዘለለ በስሜታዊነትና በቅናት መንፈስ ተነሳስቶ ወንጀል መፈጸም ከሚያስከትለው የሕግ ተጠያቂነት ባሻገር በልጆችና በቤተሰብ ላይ የሚያሳድረው ስነ ልቦናዊ ጉዳት ከፍተኛ መሆኑን በመረዳት ነገሮችን በሰከነ ሁኔታ ማመዛዘን ይገባል ብለዋል። በሌላኛው መረጃችን ወንጀል የሚፈጽሙበትን ቦታ ቀድሞ አይተውና መርጠው ከጨረሱ በኋላ የራይድ ተጠቃሚ መስለው ደውለው በመጥራት የመኪናውን አሽከርካሪ በመግደል መኪናውንና ስልኩን ይዘው የተሰወሩ ግለሰቦች በእድሜ ልክ ጽኑ እስራት። ጉዳዩ እንዲህ ነው። አንደኛ ተከሳሽ የአብስራ ሰለሞንና ሁለተኛ ተከሳሽ በላይነው ንጉስ ካልተያዘው ግብረ አበራቸው ጋር በመሆን ነሐሴ 6 2012 ዓመተ ምህረት ከምሽቱ 2 ሰዓት ተኩል ላይ ራይድ ደውለው አሽከርካሪውን በንፋስ ስልክ ክፍለ ከተማ ወረዳ 12 የሰዎችን እንቅስቃሴ ወደማይበዛበት ገባ ያለ ቦታ ይጠራሉ። ሆራ ትሬዲንግ ተብሎ የሚጠራው ስፍራ ሲደርሱ ሁለተኛ ተከሳሽና ያልተያዘው ግብረ አበራቸው አሽከርካሪ ንጉስ ከፍ ያለውን አንገቱን አንቀው በመያዝ ወንበር ስር ሲያስተኙት፣ አንደኛ ተከሳሽም መኪናውን እየነዳ ሟችን ወደኋላ በመዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታዎች ላይ በመውጋት ሕይወቱ እንዲያልፍ አድርጓል። በኋላም የሟችን ቪትስ መኪና፣ ሞባይል ስልክና ያደረገውን ጫማ አጠቃላይ ድምሩ 758,250 ብር የሚያወጣ ንብረት ወስደው ይሰወራሉ። ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲያደርግ ቆይቶ በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ክስ ተመስርቶባቸዋል። ተከሳሾች ክሱ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሲጠየቁ ድርጊቱን አልፈጸምንም በማለት ክደው የተከራከሩ ሲሆን አቃቢ ሕግ የሰውና የሰነድ ማስረጃዎችን በማቅረብ አስረድቷል። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ግድያና ከባድ ውንብድና ችሎት የአቃቢ ሕግና ተከሳሾችን ክርክር ሲከታተል ከቆየ በኋላ ተከሳሾች ጥፋተኛ ናቸው በማለት እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡ ወስኗል። ባለትዳር ለሆነች የስራ ባልደረባው ያቀረበውን የፍቅር ጥያቄ ባለመቀበሏ የገደላት ግለሰብ በጽኑ እስራት ተቀጣ። ባለትዳር ለሆነች የስራ ባልደረባው ያቀረበውን የፍቅር ጥያቄ ባለመቀበሏ የገደላት ግለሰብ የአቃቢ ሕግ መዝገብ ላይ እንደተገለጸው ጌታቸው አለምፀሐይ ክፍሉ የተባለው ተከሳሽ ጥር 2 2011 ዓመተ ምህረት ከረፋዱ 5 ሰዓት ተኩል በንፋስ ስልክ ላፍቶ ወረዳ 01 ልዩ ቦታው ሳባ ህንፃ ውስጥ በሚገኘው የንፋስ ስልክ ላፍቶ ወረዳ 01 ፋይናንስ ቢሮ ውስጥ የስራ ባልደረባው የነበረችውን ሟች ወይዘሮ መዓዛ ካሳ የፍቅር ጥያቄ አቅርቦላት ባለትዳር እንደሆነች ብትገልጽለትም የግድ አብረው መሆን እንዳለባቸው ይወተውታታል። ወይዘሮ መዓዛ ለዚህ ጥያቄ ፈቃደኛ ባለመሆኗ ምክንያት በስራ ገበታዋ ላይ እያለች በቢላዋ እያባረረና ለማምለጥ ከቢሮዋ ስትሮጥ በወደቀችበት በቀኝና በግራ ሆዷ ላይ ደጋግሞ በመውጋት የሆድ እቃዋ ወደ ውጭ ወጥቶ ሕይወቷ እንዲያልፍ በማድረጉ በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ ክስ ተመስርቶበታል። በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶበት በሴቶችና ሕጻናት ላይ ወንጀሎች አቃቢ ሕግ ዳይሬክቶሬት በከባድ የሰው መግደል ወንጀል በፌዴራል ፍርድ ቤት ልደታ ምድብ ችሎት የአቃቢ ሕግ ክስ ቀርቦበታል። ነገር ግን ተከሳሽ ምርመራ ላይ እያለ ከእስር በማምለጡ ምክንያት ክሱ በሌለበት እንዲታይ ተደርጓል። ተከሳሹ ሆነ ሰወረ በመሆኑ አቃቢ ሕግ የሰውና የሰነድ ማስረጃዎችን አቅርቦ በሚያሰማበት ጊዜ የአቃቢ ሕግን ማስረጃ የመጠየቅና የመመርመር መብቱ ታልፎ ፍርድ ቤት በአቃቢ ሕግ ማስረጃ በበቂ ሁኔታ ተከሳሹ ድርጊቱን የፈጸመ መሆኑን ያስረዳ በመሆኑ እንዲሁም መብቱን ጠብቆ የአቃቢ ሕግን ክስና ማስረጃ ያላስተባበለ በመሆኑ የጥፋተኝነት ፍርድ በመስጠት ነሐሴ 4 ቀን 2014 ዓ.ም በዋለው ችሎት በእድሜ ልክ ጽኑ እስራት እንዲቀጣ ተወስኖበታል። ጌታቸው አለም ፀሐይ ክፍሉ ከላይ በምስሉ ላይ ያለው ሰው ሲሆን በምርመራ ወቅት ከእስር አምልጦ ተደብቆ የሚገኝ በመሆኑ ያለበትን አድራሻ የሚያውቅለት ማውን ለአዲስ አበባ ፖሊስ ኮሚሽን ወይም ለፍትህ ሚኒስቴር እንዲያሳውቅ መጠየቁን ኢዜአ ዘግቧል። አብራችሁን ስለነበራችሁ እናመሰግናለን። መልካም ቀን።